በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሁንም አንድ ጥያቄ ተነስቶ ነበረ። ምንድነው? ለእግዚአብሔር ጊዜ መስጠት እንዴት እንችላለን? እግዚአብሔርን መቅረባችን ምን ሕይወታችን ላይ ምን ይጨምራል? ቤተ ክርስቲያን ባልሄድ ምን እሆናለሁ? ዋናው በልቤ እግዚአብሔርን ካመንኩና ከተቀበልኩ አይበቃም ወይ የሚል ጥያቄ ነው የተነሳው። ጥሩ ጥያቄ ነው። ብዙዎቻችንን የሚፈትሽ፣ ብዙዎቻችን የምናነሳው ጥያቄ ነው። የመጀመሪያው ለእግዚአብሔር ጊዜ መስጠት እንዴት እንችላለን ነው። አንድን ነገር እንዴት እንችላለን የሚለውን ነገር ከማየታችን በፊት ጊዜ የምንሰጠው ነገር ለእኛ ምን ያህል አስፈላጊ ነው የሚለውን ነገር ማየት ነው። ለምሳሌ ለምግብ ግን እንዴት መስጠት እንችላለን? ቁርስ፣ ምሳ፣ እራት ብለን ለምግብ እንዴት ጊዜ መስጠት እንችላለን ብለን አንጠይቅም። ለምን? ምግብ ስለሚያስፈልግ፣ በስጋ ለመኖር በምድር ለመኖር ምግብ ስለሚያስፈልግ ጊዜ እንሰጣለን። የቁርስ ሰዓት አለ፣ የምሳ ሰዓት አለ፣ የራት ሰዓት አለ። እና ያ ነገር ምን ያህል አስፈላጊያችን ነው የሚለውን ካወቅነው ጥያቄ የማይነሳብንም። እግዚአብሔር ለእኛ ምን ያህል ነው? ምን ያህል አስፈላጊያችን ነው? ምንድን ነው እግዚአብሔር ለእኛ? እግዚአብሔር ሕይወት ነው። ያለ እግዚአብሔር መኖር አንችልም። ያለ እግዚአብሔር ባዶ ነን እኛ። ሰው ያለ ኦክስጅን መኖር አይችልም በስጋ። እግዚአብሔር ከዛ በላይ ለነፍሳችንም ለስጋችንም ያስፈልጋል። ያን ያህል ነው እግዚአብሔር አስፈላጊነቱ ለመኖራችን ወይም ሕይወታችን ነው እግዚአብሔር። ያለ ሕይወት ደግሞ ሰው መንቀሳቀስ መኖር አይችልም። ስለዚህ ጊዜ ለመስጠት አስፈላጊነቱን ካወቅን ጊዜ እንሰጠዋለን ለእግዚአብሔር። እንዴት መስጠት እንችላለን? የሚያስፈልገን ነገር ስለሆነ ጊዜ እንሰጠዋለን። አባቶቻችን የወሰኑልን ጊዜ አለ ለእግዚአብሔር የምንሰጠው ወይም እግዚአብሔርን የምናገኝበት ብለን እንዲህ ማነጋገር የሚፈለግባቸው ጊዜያት ተብሎ የተቀመጡ አሉ፣ ሰባቱ የጸሎት ጊዜያት። ከዛ ውጪ ግን እንደ ኦክስጅን ነው እግዚአብሔር ሁል ጊዜ ያስፈልገናል። ስንራመድ፣ ስንበላ፣ ስንጠጣ እያንዳንዱ ነገር እግዚአብሔርን ማስታወስ መቻል አለበት። በመንገዳችን ላይ የምናየው ነገር ሁሉ እግዚአብሔርን ማስታወስ መቻል አለብን። ያ ለእግዚአብሔር ጊዜ ሰጥተነዋል ማለት ነው። ከዛ ውጪ ግን ቆመን በፊቱ የምንታይበት ጊዜ ያስፈልጋል ለእግዚአብሔር። ያ ልክ እንደ ኦክስጅን የምንስበው ነው። ስንወጣ፣ ስንገባ፣ ስንቀመጥ፣ ስንነሳ የምናሰላስለው ምን የምንለው ሁሉ ማለት ነው። ግን እኛ ቆመን ሀሳባችንን ሰብስበን በእግዚአብሔር ፊት ስንታይ ያ ጊዜ ሰጥተነዋል። እንዴት መስጠት እንችላለን? እንደዛ ካላደረግን መኖር ስለማንችል፣ አስፈላጊነቱ ያን ያህል ከሆነ አሁን ለምን ምግብ እበላለሁ ብሎ ሰው አይጠይቅም። ምክንያቱም አስፈላጊ ስለሆነ። እንዴት ለምግብ ጊዜ እሰጣለሁ ብሎ ሰው አይጠይቅም። ምክንያቱም አስፈላጊ ስለሆነ። እግዚአብሔር አስፈላጊ ነው። አሁን ሰይጣን የዘራብን ዘር አለ። መሮጥ መሮጥ መሮጥ። አሁን በትምህርት፣ በስራ፣ በእያንዳንዱ ነገር እንሮጣለን። ነገ በመቃብር ለሚከደን መኖር ማለት ነው። ለዘላለማዊ ማንነታችን ለእግዚአብሔር ግን ያን ያህል አንጠነቀቅለትም። ብዙዎቻችን ተዘናግተናል። እየተዘናጋንም ነው የምንሄደው ገና ማለት ነው። እና አስፈላጊ ነው። ያለ እግዚአብሔር መኖር ስለማንችል እግዚአብሔር አስፈላጊያችን ስለሆነ አስፈላጊነቱ የታመነበት ነገር ያመንበትን ነገር ደግሞ እንዴት ጊዜ እንሰጠዋለን የሚል ነገር ብዙ አይነሳም። ከተነሳም እንዴት እንስጠው የሚለውን ነገር ብዙ አይፈልግም እግዚአብሔር ከኛ። አሁን ሙሉ ማንነታችንን እንዲህ በዓለም እየኖርን ብዙ ሰዓታችንን ስጡኝ አይልም እግዚአብሔር። አስራት ማውጣት ነው፣ የሰዓት አስራት። ጠዋት ስንነሳ እኮ 10 ደቂቃ ቀድመን አሁን ከ normal ከመነሻችን ሰዓት 10 ደቂቃ ቀድመን ብንነሳና 10 ደቂቃ በፊቱ ብንቆም፣ 5 ደቂቃ ለማይሞላ አባታችን ሆይ ጸሎት በፊቱ ብንቆም ጊዜ ሰጥተነዋል ማለት ነው። ሌላው ደግሞ መጽሐፍትን ማንበብ። መጽሐፍትን ለማንበብ አሁን ብዙዎቻችን እዚህ group ውስጥ ያለነው ተማሪዎች ልንሆን እንችላለን። ለማጥናት ስንዘጋጅ አእምሯችንን መሰብሰቢያ ይጠቅመናል መጽሐፍ። ከዛ አሁን ከእግዚአብሔር ጋር ከመነጋገር ውጭ አእምሯችንን መሰብሰቢያ ይጠቅመናል። አንድ የመጽሐፍ ቅዱስ ክፍል ገልጠን ብናነብ አእምሯችንን ይሰበስበዋል። እንደዛ እንደተሰበሰበ ስናነብ ጥሩ ይሆንልናል። ያ ለእግዚአብሔርም ጊዜ ሰጠን፣ እኛም ተጠቀመን ማለት ነው። በሰፊው እስቲ እናየዋለን። ሌላው ጥያቄ እግዚአብሔርን መቅረባችን ምን ሕይወታችን ላይ ምን ይጨምርልናል የሚለው ነገር የተነሳ ጥያቄ አለ። በመሰረቱ እግዚአብሔርን የምንቀርበው የሆነ ነገር እንዲጨመርልን ወይም እንድናገኝ ፈልገን መሆን የለበትም። እግዚአብሔር ስለሆነ ነው የምንቀርበው። መኖር ስለማንችል፣ ያለሱ መኖር ስለማንችል እንቀርበዋለን። በቃ እግዚአብሔር ስለሆነ እንቀርበዋለን። ከዛ በኋላ ስንቀርበው ግን የምናገኘው ነገር አለ። ወደ ፀሐይ የሚቀርብ ሰው የፀሐይን ብርሃን ያገኛል፣ የፀሐይን ሙቀት ያገኛል። እግዚአብሔርን ስንቀርብ የመጀመሪያው ነገር ለነፍሳችን እረፍት ነው። ነፍሳችን አምላኳን ስታገኝ እረፍት ታደርጋለች። ነፍሳችን እረፍት አደረገች ወይም ተረጋጋች ማለት ደግሞ በስጋዊ ማንነታችን ላይ ፍሬያማ እንሆናለን። በእያንዳንዱ ነገር በዚህ ዓለም ስንወጣ ስንወርድ ብዙ የሚያስጨንቁ ነገሮች አሉ። በስጋ የሚያስጨንቃችሁን ነገር ሁሉ በእርሱ ላይ ጣሉት፣ እርሱ ስለ እናንተ ያስባልና የሚል ተጽፏል። ስለዚህ አንድ የሚያስጨንቀን ነገር ሲመጣ የምንጥልበት እግዚአብሔርን አገኘን ማለት ነው። ከአቅሜ የሆነ ነገር አጋጠመኝ ብለን ስናስብ ያንን ነገር እግዚአብሔር ላይ ስንጥለው እኛ እረፍት እናገኛለን። ብዙ ብዙ ዓለማዊ ጥናቶች አሉ። ሃይማኖት ካላቸው ሰዎች ሃይማኖት የሌላቸው ሰዎች በጭንቀት ይጎዳሉ። ራስ ማጥፋት፣ በጭንቀት ውስጥ መኖር፣ በድባቴ ውስጥ በድብርት ውስጥ መኖር፣ የአእምሮ ጤና መታወክ፣ ለብዙ ለብዙ ችግር ይጋለጣሉ ሃይማኖት የሌላቸው ሰዎች። ሃይማኖት ያላቸው ሰዎች ደግሞ ምንም ነገር እንኳን ባይኖራቸው እግዚአብሔርን ተስፋ ስለሚያደርጉ ደስተኞች ሆነው ይኖራሉ። ደስተኛ ሆነን ለመኖር እግዚአብሔርን መቅረብ ግድ ይለናል። በሕይወታችን ስኬታማ እንድንሆን ይረዳናል እግዚአብሔርን መቅረባችን። የተረጋጋን ሆነን እንድንኖር፣ በራሳችን ተማምነን እንድንኖር እግዚአብሔርን መቅረባችን ይጠቅመናል። ከሁሉም ከሁሉም ግን ካገኙ የማያጧት ከገቡ የማይወጡባት ዘላለማዊት የሆነች ርስቱን ሀገሩን ሊያወርሰን የታመነ አምላክ ያንን እናገኛለን። ከእግዚአብሔር ጋር ለዘላለም መኖርን እናገኛለን። እግዚአብሔርን መቅረባችን አሻግረን ካየነው በዚህ በምድርም ስንኖር ለብዙ ማንነታችን ለብዙ ስኬታችን እግዚአብሔር ካለ የሚጎድልብን ነገር የለም። ዘርዝረንም አንጨርሰውም። ይሄን እናገኛለን፣ ይሄን እናገኛለን፣ ይሄን እናገኛለን ብለን በቃ ካንተ ወዴት እንሄዳለን ያሉት ሐዋርያት። አንተ ሁሉ ሌሎቹ ተሰብስበው ትምህርቱን ሰምተው ህብስት አበርክቶ ሲሰጣቸው ያችን ቀማምሰው ያንን በልተው ጠግበው ሄዱ። የሰው ልጅ በልቶ ወደ ቤቱ ነው አሉ የሚሄደው። እነኛ ቤታቸው ስላልሆነ ከጌታ ጋር ማደር ሌላው ሕዝብ በልቶ ሄደ። ሐዋርያቱ ግን ቀሩ። እናንተስ መሄድ አትፈልጉም ሲላቸው ጌታ ሆይ ካንተ ወዴት እንሄዳለን? አንተ የሕይወት ምግብ ነህ፣ አንተ ሕይወት አለህ፣ አንተ የሕይወት እንጀራ ነህ፣ ካንተ ወዴት እንሄዳለን አሉ። ሕይወት የሆነ እግዚአብሔርን ስንቀርብ ሕይወት እናገኛለን። ስለዚህ እግዚአብሔርን መቅረባችን ለእግዚአብሔር የሚጠቅመው አንዳች ነገር የለም። ምንም የሚጨምርለት ነገር የለም። እኛም መላእክትን ባንኖር ለእግዚአብሔር የሚጎድልበት ነገር የለም። እኛ ግን እግዚአብሔርን ስንጠጋ፣ እግዚአብሔርን ስንቀርብ በሁለመናችን በስጋም በነፍስም በመንፈስም ሙሉ ነው የምንሆነው።